እንዴት ናችሁ የተወደዳችሁ? ማንቸስተር ዩናይትድ ከአንድ ዓመት በፊት የደጋፊዎቹን ልብ በተስፋና በደስታ ያሞቀ አንድ ዜና ነበረው። ኢኒዮስ፣ የሰር ጂም ራትክሊፉ ተቋም፣ የማንቸስተር ዩናይትድን አንድ አራተኛ ባለቤትነት ገዝቷል። የእግር ኳሳዊ ውሳኔዎችን የመወሰን ስልጣንም በዚያ በገዛው ድርሻ አግኝቷል የሚል መረጃን የሰማነው የአውሮፓውያኑ ወይም የፈረንጆቹ ገና ከመግባቱ አንድ ቀን በፊት ነበር እና ይሄ በጣም ትልቅ ደስታ የፈጠረ ነበር። ምክንያቱም የግሌዘር አስተዳደርን የማንቸስተር ዩናይትድ ደጋፊዎች እንኳን ድህረ አሌክስ ፈርጉሰን እንደዛ ውጤት በጠፋበት ጊዜ ቀርቶ ከዚያ በፊትም ክለቡን በአንድ ንጋት ባለዕዳ ስላደረጉ ወደ ክለቡ የመጡበት መንገድ በዩናይትድ ደጋፊዎች ስለሚጠላ የኢኒዮስ መምጣት ምንም እንኳ አንድ አራተኛ ብቻ ባለቤትነት ቢሆንም ከግሌዘር የመገላገል ፍላጎት ነበር እና ግሌዘሮች በማንቸስተር ዩናይትድ መቆየታቸው እውነት ቢሆንም ነገር ግን እግር ኳሳዊ ጉዳዮችን የሚወስን ሌላ አዲስ አካል መጣ። ደግሞ ሰር ጂም ራትክሊፍ ከልጅነታቸው ጀምሮ ስቴዲየም እየገቡ ማንቸስተር ዩናይትድን ሲደግፉ ያደጉ ናቸው። ይህም background ኣቸው የማንቸስተር ዩናይትድ ደጋፊዎችን ተስፋ ሰጥቶ ነበር። አሁን አንድ ዓመት ሆነው ይሄ ዜና ከተሰማ በኋላ እንደ አዲስ ዓመት ብስራት፣ እንደ ገና ዋዜማ ጥሩ ዜና ተደርጎ ነበር የተቆጠረው። ምክንያቱም ይሄ ዜና የተሰማው December 24 ስለነበር፣ ልክ Christmas December 25 ነው። ስለዚህ አንድ ቀን አስቀድሞ ማለት ነው። አሁን የሰር ጂም ራትክሊፍ በማንቸስተር ዩናይትድ ያላቸው share ወደ 28.94 ከፍ ብሏል። በቅርብ ጊዜ በስምምነታቸው መሰረት የተወሰኑ ተጨማሪ ድርሻዎችን ስለገዙ ማለት ነው። አሁንም minority shareholder ናቸው። አነስተኛ share ነው ያላቸው ማንቸስተር ዩናይትድ። አሁንም ቢሆን የማንቸስተር ዩናይትድ ባለቤትነትን ካያችሁ የግሌዘር ነው። ነገር ግን የምናያቸው ትልልቅ ስፖርታዊ ውሳኔዎች፣ የሚመጡት ተጫዋቾች፣ የሚቀጠሩት ዳይሬክተሮችና CEO ዎች፣ የሚሾሙትና የሚሰናበቱት አሰልጣኞችን በተመለከተ ውሳኔ የሚያስተላልፈው ኢኒዮስና የኢኒዮስ ሰዎች ናቸው ይህንን የሚያደርጉት። አሁን በእነዚህ 12 ወራት የወሰኗቸው ትልልቅ ውሳኔዎች አሉ። አንዳንዶቹ በደጋፊዎቹ ተቀባይነት ያገኙ፣ ተወዳጅነት ያገኙ ውሳኔዎች አሉ። የትኞቹ ጥሩ ውሳኔዎች ናቸው፣ የትኞቹ ጥሩ አይደሉም የሚለውን እናያለን። ያው ከ12 ዓመት በኋላ የማንቸስተር ዩናይትድ ሁኔታ አልተሻሻለም፣ በሜዳ ውስጥ ያለው የቡድኑ ውጤት ማለት ነው። ነገር ግን ለ11 ለ12 ዓመት ከአሌክስ ፈርጉሰን እና ከዴቪድ ጊልድ መልቀቅ በኋላ ይነሳ የነበረው አንደኛው ጥያቄ የ football structure ጉዳይ ነው። ከኋላ የነበሩት ሰዎች ኤድ ውድዋርድ፣ ሎርድ ስቱዋርት ወይ ሌሎቹም ሰዎች የእግር ኳስ specialist ኦች አልነበሩም። በማንቸስተር ሲቲ ያለፈው 10 12 ዓመት ስኬት የአሰልጣኞቹ የመሆኑን ያህል ለማንቸስተር ሲቲ የእንግሊዝ እግር ኳስም dominant ዋናው ተደናቂ ጓርዲዮላ ተጫዋቾቹ ቢሆኑም ግን ያለምንም ጥያቄ ያለ ፌራን ሶሪያኖ እና ቺኪ ቤጌሪስታይን ሊሆን ይችል አልነበርም። ሁለቱም ማንቸስተር ሲቲ ማንቸስተር ዩናይትድም ከፍተኛ ገንዘብ invest አድርገዋል ባለፉት ዓመታት፣ በጣም ተመጣጣኝ ተቀራራቢ ገንዘብ። ከአሌክስ ፈርጉሰን መልቀቅ በኋላ ማንቸስተር ዩናይትድ ወደ 1.9 ቢሊዮን ፓውንድ ለተጫዋቾች ዝውውር አውጥቷል። ከ2016 ወዲህ ደግሞ የማንቸስተር ዩናይትድን ያህል ብዙ የተጣራ ወጪ ያወጣ የእንግሊዝ ክለብም የአውሮፓ ክለብም አልነበርም። ስለዚህ ዩናይትድ ብዙ ገንዘብ invest አድርጓል። በሲቲና በማንቸስተር ዩናይትድ መካከል ያለው ልዩነት የኢንቨስትመንት ጉዳይ አልነበረም፣ የ football structure ጉዳይ ነው። ስለዚህ ኢኒዮስ ከሰራቸው በጎ ነገሮች መካከል አንደኛው የማንቸስተር ዩናይትድን የ football structure መለወጥ ነው። አሁን ተሰናብተዋል፣ በኋላ እናነሳዋለን። ዳን አሽዎርዝ የስፖርት ዳይሬክተር ሆኖ መጡ። በኋላ ስራቸው ባይጥማቸውም ሰር ጂም ራትክሊፍ ባለፈው February የማንቸስተር ዩናይትድ ከፊል ባለድርሻ ከሆኑ በኋላ በሰጡት የመጀመሪያ ቃለ ምልልሳቸው ላይ ከ10 10 ብለው ነው ያደነቋቸው ሰውየውን፣ በማንቸስተር ዩናይትድ በልክ የተሰራ ሰው ብለው። ደግሞ ከኒውካስል ብዙ ፍርድ ቤት ድረስ የደረሰ የሕግ መጓተት ኖሮ በኋላ ካሳ ከፍለው ነው ወደ ማንቸስተር ዩናይትድ ያመጧቸው። መጨረሻ ላይ ተሰናብተዋል። ግን የማንቸስተር ዩናይትድን የ boardroom መዋቅር የማስተካከል አንደኛው መንገድ ነበር። ከዛቸው በፊት ደግሞ ኦማር ቤራዳ መጥተዋል። ይሄ ደግሞ ከሲቲ እንዲመጡበት የሆነበት ውሳኔ በወቅቱ ሰውየው ትልቅ ባለሙያ መሆናቸው፣ በባርሰሎና የሰሩ መሆናቸው፣ በኢንዱስትሪው ብዙ የሚደነቁ መሆናቸው ብቻ ሳይሆን ከሲቲ መውሰዳቸውም ጭምር ለማንቸስተር ዩናይትድ ደጋፊዎች በጣም ትልቅ ደስታ የፈጠረ ነበር። በማንቸስተር ሲቲ የቺኪ ቤጊሪስታይን እና የፌራን ሶሪያኖ ቀኝ እጅ ተደርገው የሚቆጠሩ፣ ለባርሴሎና የቢዝነስ ስኬትም ብዙ credit የሚሰጣቸው ሰው ናቸው ኦማር ቤራዳ። ስለዚህ እሳቸው መጡ። ሌላ የ football specialist ናቸው። በቴክኒክ ዳይሬክተርነት እንደዚሁ በማንቸስተር ሲቲ የመስራት ስኬት የነበራቸው፣ ባለፉት ጥቂት ዓመታት በሳውዝሃምፕተን ለፈረሙት ባለ ተስፋ ተሰጥኦ ያላቸው ተጫዋቾች ዋና ሰው፣ እንደ ሮሜዮ ላቪያ ላሉት ሰዎች ዋና ሰው ተደርጎ የሚቆጠሩትን ጄሰን ዊልኮክስን የቴክኒክ ዳይሬክተር አድርጎ ማንቸስተር ዩናይትድ ቀጠረ። ክሪስቶፈር ቪቬል የአጭር ጊዜ ውል ፈርሞ የመጣ ሰው ቢሆንም ግን እንደዚሁ በዝውውር ጉዳዮች ላይ በትልልቅ ክለቦች የሰራ የተደነቀ ባለሙያ ነው። የማንቸስተር ዩናይትድ የምልመላ ኃላፊ ወይም head of recruitment ሆኖ በኃላፊነት ተሾመ። ስለዚህ ይሄ ማንቸስተር ዩናይትድ ለአመታት ደጋፊዎች ያነሱት የነበረውን የ football structure ጥያቄ የመለሰ ነው ማለት ይቻላል። በኋላ ያለ ብዙ መዘግየት አንዳንድ ውሳኔዎች መወሰን ነበረባቸው። አንደኛው እንግዲህ ዳን አሽዎርዝ ከማንቸስተር ዩናይትድ ከ5 ወራት በኋላ ብቻ መልቀቅ ነው። እንግዲህ ወደ 5 ሚሊዮን ይላሉ አንዳንዶች ለኒውካስል ካሳ የተከፈለው፣ አንድ ደግሞ ከማንቸስተር ዩናይትድ ሲሰናበቱ ተጨማሪ payoff ይኖራል። ስለዚህ ለእኚህ ሰው የተከፈለው payoff በተለይ የቲኬት ዋጋ በመጨመሩ፣ አሰልጣኝ ሲያሰናብቱ የተከፈለው ዋጋም ብዙ ስለሆነ ደጋፊዎች ደስተኞች አልነበሩ። ግን መጀመሪያ ዋናው ዓላማው የ football structure ኡን ማስተካከል ነው። ይሄ ሲሆን ለምሳሌ ሮጀር ቤል የሚባሉ ሌላ ሰው መጥተዋል። የ finance chief ሆኖ ክሊፍ ባቲ የሚባሉን ሰው ተክተው፣ ከዛ ውጭ የ general counsel የሚባል ኃላፊነት አለ። እዛ ላይ ረጅም ጊዜ የቆዩ፣ 18 ዓመት የሰሩ ሰው ፓትሪክ ስቱዋርት የሚባሉ ሰው ተሰናብተዋል። ስለዚህ አንዳንድ ጨከን ያሉ ውሳኔዎችን ኢኒዮስ ከመጣ በኋላ ወስኗል። አላማው intention ኑ ግን የማንቸስተር ዩናይትድን ረጅም ጊዜ የቆየ የ football structure ማስተካከል ነው። ስለዚህ አንደኛው ጉልህ ውሳኔ ከተባለ ይሄኛው መጠቀስ ያለበት ይመስለኛል። ሌላኛው ግን ራሱ የክለቡን የልምምድ ሜዳ ጉዳይና የስቴዲየም ጉዳይ የመፍትሄ መስጠት ጉዳይ ነው። ገና እነዚህ እቅዶች በተለይ የስቴዲየሙ ጉዳይ ብዙ የተገፋበት አይደለም። ገና አዲስ እቅድ ነው፣ ግን ambitious እቅድ ነው። የልምምድ ሜዳውን በተመለከተ የካሪንግተን የልምምድ ማዕከል ከማንቸስተር ዩናይትድ ግዝፈት፣ ከክለቡ ታሪክ፣ ካለፈው 30 ዓመትም ቢያንስ እስከ ሰር አሌክስ ፈርጉሰን መልቀቅ ድረስ የነበረው ውጤታማነት ታይቶ የልምምድ ማዕከሉ የካሪንግተን ጥራትና ዘመናዊነት በፍጹም ከክለቡ ጋር የሚመጣጠን፣ ከሌሎች የእንግሊዝ ግዙፍ ክለቦች ጋር ሲወዳደርም ዝቅ ያለ ጥራት ያለው ነው። ለሱ የሚሆን የ50 ሚሊዮን ፓውንድ ፕሮጀክት ነበራቸው። የወንዶቹን የ training complex በካሪንግተን ያለውን የማዘመን ማለት ነው። ትልቁ ጥያቄ ግን የስቴዲየም ጉዳይ ነው። ስቴዲየሙ ማፍሰሱ ብቻ ሳይሆን ዘመናዊ ስቴዲየም አይደለም። ኦልትራፎርድ ከሌሎች ክለቦች ጋር በፍጹም ሊወዳደር የሚችል አይደለም። በአውሮፓም በእንግሊዝም ካሉት ክለቦች ጋር ሁሉም ክለብ የራሱ የስቴዲየም ፕሮጀክት አለው። አርሰናል 2006 ላይ ነው ወደ ኤምሬትስ የተጓዘው። የስቴዲየሙን ተመልካች የማስተናገድ መጠን የማስፋት ብቻ ሳይሆን modern ስቴዲየም የመገንባት ነው። የቶተንሃምን ስቴዲየም የመሰለ ዘመናዊ የክለብ ስቴዲየም የለም ይባላል በመላው አውሮፓ። ሪያል ማድሪድ ቤርናቤውን እጅግ ዘመናዊ አድርጎ እንደገና መገንባቱ ይታወቃል። ሊቨርፑል አንፊልድን redevelop አድርጓል። የተመልካቹን የመያዝ አቅምም ወደ 60 ሺህ አሳድጓል። ኤቨርተን ወደ አዲስ ስቴዲየም ሊሄድ ነው። ቼልሲ ስቴዲየም የመገንባት ወይም ስቴዲየም የማስፋፋት ሀሳብ አለው። ባርሰሎና እንደዛ እያደረገ ነው። ዩቬንቱስ ወደ አዲሱ ስቴዲየሙ ከመጣ በኋላ በጣሊያን ብቸኛው ክለብ ሆኗል ስቴዲየም own የሚያደርግ። ሌሎቹ ክለቦች የ municipalities ወይም የከተማ አስተዳደሮችን ስቴዲየም ነው የሚጠቀሙት። ስለዚህ ሁሉም የአውሮፓ ክለቦች ስቴዲየሞቻቸውን እያዘመኑ ነው ወይ ደግሞ እንደ አዲስ እየገነቡ ነው። አትሌቲኮ ማድሪድ ይሄ ስቴዲየሙ አሁን የሚጠቀምበት ዋንዳ ሜትሮፖሊታኖ የሚባለው አዲስ ስቴዲየም ነው። ሌሎችም ክለቦች እንደዚሁ እያልኩ መጥቀስ እችላለሁ። ፒኤስጂም ወደዛው መንገድ እየተጓዘ ነው። ማንቸስተር ዩናይትድ አሁን ራትክሊፍና ኢኒዮስ ከመጡ በኋላ ካደረጓቸው ተግባራት መካከል አንደኛው ግብረ ኃይል ማቋቋም ነው። አዲስ task force ማቋቋም ነው። እንደ ሎርድ ሴባስቲያን ኮ፣ የቀድሞ የእንግሊዝ አትሌት እና የዓለም አቀፉ አትሌቲክስ ማህበር መሪ የነበሩት፣ World Athletics የሚባለው በፊት IAAF የሚባለው እሱን የመሩት ሰውና ጋሪ ኔቪል ያሉበት እና ሌሎችም በርካታ ሰዎች ያሉበት Task force አለ፣ ግብረ ኃይል ጥናት እየተደረገ ነው። አንደኛው ጥናት የስቴዲየሙን ራሱን ኦልትራፎርድን ዘመናዊ እናድርገው ወይስ ሌላ የሰሜን ዌምብሌ ነው የሚሉት እሳቸው፣ ልክ እንደዚህ ዘመናዊ ስቴዲየም እንገንባ ሌላ የሚለውን በተመለከተ ጥናት እያደረጉ ናቸው። ደግሞ ማን invest ያደርግበት የሚለው፣ አሁን የማንቸስተር ዩናይትድ ደጋፊዎች እነሱ ላይ በሚጨመር የትኬት ዋጋ ስቴዲየሙ በእነሱ ወጪ እንዲገነባ አይፈልጉም። በተቻለ መጠን የግሬተር ማንቸስተር አካባቢ ለስቴዲየሙ ፋይናንስ እንዲያደርግ ይፈልጋሉ ይባላል ሰር ጂም ራትክሊፍ። ካልሆነ ግን ሰሞኑ እንደምንሰማው ሌሎች ባለጠጎች ስቴዲየሙን ለመገንባት የሚያስፈልገውን ወጪ ፋይናንስ በማገዝ እንዲደግፉ ይፈልጋሉ። እንዲህ አይነት ጥረቶች እያደረጉ ነው። ይሳካላቸው እንደሆነ እናያለን። ግን አንደኛው ትልቅ እንቅስቃሴያቸው ይሄኛው 2 ቢሊዮን ፓውንድ ወይ 2 ቢሊዮን እስከ አንዳንዶች እስከ 2.3 እስከ 2.5 ቢሊዮን ይፈጃል የሚባለውን ፕሮጀክት፣ ስቴዲየሙን redevelop ማድረግ ወይ ሌላ መስራትም ከሆነ በጣም ከፍተኛ ወጪ ነው። እዛ ኦልትራፎርድ ያለበትም ከሆነ expensive መሆኑ የማይቀር ነው። ስለዚህ አንደኛው ትልቅ የ infrastructure ውሳኔ ይሄኛው ነው። ያኛው የ football structure ጉዳይ ነው ቅድም ያነሳሁት። ይሄኛው ደግሞ የ infrastructure ወይም የመሰረተ ልማት እንበለው የዛ ጉዳይ ነው የነበረው። ሌላኛው ግን የአሰልጣኞችን ኃላፊነት የመወሰን ጉዳይ ነው። በተለይ ኤሪክ ቴንሃግ ከተሰናበቱ በኋላ፣ ኤሪክ ቴንሃግን በተመለከተ ያው ሁለት አይነት አስተያየት አለ። አንደኛው የኃላፊነት ላይ እንዲቆዩ የመወሰናቸው ነገር በጣም ትልቅ ስህተት ነው ነው ያው የኔ ውሳኔ አይደለም ይላሉ። ባለሙያዎች መድበዋል። የነ ኦማር ቤራዳ የነ ዳን አሽዎርዝ ስራ ነው። በተለይ ዳን አሽዎርዝ ስራ ነው። የስፖርት ዳይሬክተር እሳቸው ስለሆኑ የአሰልጣኝን እጣ ፈንታ በተመለከተ የሚወስኑት እሳቸው ናቸው። ራሳቸውም የእኔ ጉዳይ አይደለም፣ እኔ አይደለሁም ይሄንን የምወስነው ብለው ያውቃሉ። ሰር ጂም ራትክሊፍ እሳቸው investor ናቸው። በእርግጥ በሚወሰኑት ውሳኔዎች ላይ መስማማት አለባቸው፣ ግን በእያንዳንዱ ዝርዝር ጉዳይ እጃቸውን ያስገባሉ ማለት አይደለም። ግን አንደኛው እንግዲህ እነዚህን ቅድም የጠቀስኳቸውን የ football specialist ኦች ካመጡ በኋላ ኤሪክ ቴንሃግ ሲሰናበቱ አንድ ያደረጉት ነገር የኤሪክ ቴንሃግ የማንቸስተር ዩናይትድ የአሰልጣኝነት title manager የሚል ነው የነበረው። አሁን ኦማር ቤራዳ ብዙ ጥረት አድርገው ያመጧቸው ሩበን አሞሪም በኃላፊነት ወደ ማንቸስተር ዩናይትድ ሲመጣ የተሰጠው title head coach የሚል ነው። አሁን ይሄ ወሳኝ ልዩነት አለው። Head coach የሚፈጸሙ ዝውውሮች ላይ ምንም አስተያየት የለውም ማለት አይደለም። ዞሮ ዞሮ እነዛ ተጫዋቾች የሚመጡ ከሆነ በሱ ሊሰለጥኑ ስለሆነ የሚመጡት የእሱ መስማማት ያስፈልጋል። ነገር ግን በዝውውር ጉዳዮች ላይ የመወሰኑ ስልጣን ልክ ኤሪክ ቴንሃግ ያደርጉት እንደነበረው አይሆንም። ምክንያቱም ኤሪክ ቴንሃግ ማኔጀር ስለነበሩ፣ ማንቸስተር ዩናይትድ የታወቀ የስፖርት ዳይሬክተርም ስላልነበሩ፣ ጆን ሙርቶግ ነው የነበሩት፣ ስፖርት ዳይሬክተር ነበሩ። ነገር ግን የእሳቸው caliber ለምሳሌ በኋላ ሳይሳካ ቢቀርም የዳን አሽዎርዝ አይነት አልነበረም። ስለዚህ አሰልጣኙ ገና ሲመጡም በማንቸስተር ዩናይትድ ዳይሬክተሮች፣ የስፖርት ዳይሬክተሮች፣ የቴክኒክ ዳይሬክተሮች በእነዚህ ሰዎች ላይ እምነት ስላልነበራቸው ከአያክስ ወደ ዩናይትድ ሲመጡ አንደኛው ያቀረቡት ቅድመ ሁኔታ በዝውውር ጉዳዮች ላይ የምወስነው እኔ መሆኔ contractual ይሁን፣ ኮንትራት ውስጥ ይካተት ብለው ነው የመጡት። ስለዚህ ዩናይትድ ለሳቸው የፈለጉትን ተጫዋች እንዲያመጡ ሙሉ መብት ነው የሰጣቸው። አሁን ቅድም እንዳነሳሁት አሞሪም እንዲህ አይነት ሙሉ መብት የለውም አለው፣ comment ማድረግ ይችላል። ያ ተጫዋች ሊመጣ መሆኑን በተመለከተ የእሱ መስማማት ያስፈልጋል። ነገር ግን ልክ እንደ ኤሪክ ቴንሃግ አይነት ግዙፍ ስልጣን አይኖረውም። ስለዚህ አንደኛው ልዩነት ይሄኛው ነው። ከማኔጀር ወደ head coach የተደረገ ሽግግር እንዲህ አይነት ውሳኔ ነው። በሌሎቹም ክለቦች አሰልጣኞች በእንግሊዝ በልማድ ሁሉም አሰልጣኝ ማኔጀር ተብሎ በሚዲያ ሲጠቀስ እንሰማለን። እንደው ለንግግር እንደዛ ተብሎ ይቀመጣል። ነገር ግን በሊቨርፑል ብትሄዱ ለምሳሌ የርገን ክሎፕ እሳቸውን እንኳ የሚያክል ተጽዕኖ የነበረው ሰው የመጨረሻዎቹ 2 ዓመታት አካባቢ ነው በዝውውር ላይ ጫን ያለ ውሳኔ መስጠት አቅም ነበራቸው የሚባለው ከማይክል ኤድዋርድ መልቀቅ በኋላ። ከዛ በፊት ግን ለምሳሌ እሳቸው ዩሊያን ብራንትን ፈልገው የሊቨርፑል የ data ሰዎች መጥተው አይ ሙሐመድ ሳላ ይሻለናል፣ እሱ ይፈርም ብለው ሊጫኗቸው ይችሉ ነበር። ደግሞ እሳቸው በክለቡ specialist ኦች ይስማሙ ስለነበር የሀገራቸውን ልጅ ብራንትን ቢፈልጉትም ግን ሙሐመድ ሳላ መጣ። አሁን ሙሐመድ ሳላን በተመለከተ የምናወራው የሊቨርፑል legend ስለሆነ ሰው ነው። ስለዚህ እንዲህ አይነቱን modern አካሄድ ማንቸስተር ዩናይትድ ተቀብሏል ማለት ነው። እንዲህ እንዲህ አይነት ውሳኔዎች ወስነዋል። ሁለት የአሰልጣኝነት ውሳኔዎችንም አስተላልፈዋል። የኤሪክ ቴን ሃግ መሰናበት፣ የአሞሪም መምጣት፣ ይህም ባለፉት 12 ወራት የተወሰነ ነው። ከዛ ውጪ ግን ሌላ ማንሳት የሚገባን የኤሪክ ቴንሃግን ስንብት ካነሳን በኃላፊነት እንዲቆዩ የተደረገበት መንገድ እሱ እስካሁን ድረስ ኢኒዮስን የሚያስወቅስ ነው። ራሳቸው ሰር ጂም ራትክሊፍን ላይሆን ይችላል እንደ ግለሰብ፣ ግን እሳቸው ያስቀመጡት መዋቅር የወሰነው ውሳኔ ነው። ምክንያቱም ከኤፍኤ ካፕ የፍጻሜ ጨዋታ በፊትም ከዚያ ጨዋታ በኋላም ማንቸስተር ዩናይትድ ከበርካታ አሰልጣኞች ጋር ኤሪክ ቴንሃግን ስለመተካት ሲነጋገር እንደነበር፣ ከቱኸል እስከ ፖተር ወይም ቶማስ ፍራንክ፣ ኬረን ማኬና፣ ማሬስካ፣ አንዳንዶች ማርኮስ ሲልቫ ይላሉ። ሌሎችም አሰልጣኞችን ማንቸስተር ዩናይትድ ማነጋገሩ በግልጽ በሚዲያ የታወቀ ነው። ማንቸስተር ዩናይትድም ያላስተባበለው፣ አሰልጣኝ ኤሪክ ቴንሃግም እንደሚያውቁ የተናገሩበት ሂደት ነበር። መጨረሻ ላይ ግን እሳቸውን ያቆየው ለማቆየት የወሰነበት ውሳኔ የተሳሳተ ውሳኔ ነበር። ከስሜት የጸዳ ውሳኔ መወሰን ያስፈልጋል አይደለም። ከዛ የፍጻሜ ጨዋታ በኋላ ሲቲን ካሸነፉ በኋላ አሰልጣኙን ማሰናበትን ከባድ ያደርገዋል ለነገሩ። ነገር ግን የክለብ management ደጋፊ የሚቀበለው የወደደው ውሳኔን ብቻ አይደለም የሚያስተላልፈው። ደጋፊው በስሜት dictated ሊሆን ይችላል፣ ስሜት ሊመራው ይችላል። እነዚህ ሰዎች ግን ስሌት ነው ሊመራቸው የሚያስፈልገው። በስሌት የወሰኑት ውሳኔ አሰልጣኝ ኤሪክ ቴንሃግን በዩናይትድ ማቆየት ነበር የነበረው። ማቆየት ብቻ ሳይሆን የአንድ አመት ኮንትራታቸውን የማራዘም option አማራጭ ነበረው ማንቸስተር ዩናይትድ። አማራጩ የማንቸስተር ዩናይትድ አማራጭ ነው ወይም unilateral ነው። ግን ዩናይትድ ያንን አማራጭም ተጠቅሞበታል። ያንን አማራጭ ተጠቀመበት ማለት ቅድም ያነሳሁት የኮንትራት ጉዳይ አለ። ኮንትራታቸው ላይ ዝውውር ላይ የመወሰን ስልጣን ነበራቸው። ያንኑ የኮንትራት term ስለሆነ፣ የተለወጠ የተሻሻለ ስላልሆነ ያንኑ ስልጣን ይዘው ነው የቆዩት። ስለዚህ ማንቸስተር ዩናይትድ ክረምት ላይ የፈጸማቸው ዝውውሮች በሙሉ ከምናልባት ከሌኒ ዮሮ በስተቀር ሌሎቹ በሙሉ በአሰልጣኙ ውሳኔ የተፈጸሙ ናቸው። ሁለቱ ከባየርን የመጡት ተጫዋቾች ከዚህ በፊት በአያክስ ያሰለጠኗቸው ተጫዋቾች ናቸው። ጥሩ ናቸው፣ መጥፎ ናቸው እያልኩ አይደለም፣ ግን የዝውውር አካሄዱን በተመለከተ ነው የምጠቅሰው። ምክንያቱም ኑሰር ማዝራዊም ማታያስ ደሊትም የእሳቸው የቀድሞ የአያክስ ተጫዋቾች ናቸው። ዚርክዜ የሀገራቸው ልጅ ነው። እንዲህ እንዲህ አይነት ዝውውሮችን ያደርጉ ነበር። ሌኒ ዮሮ ነው በአብዛኛው የክለብ signing የሚሉት የክለብ ዝውውር የነበረው፣ እሱንም የእሳቸውን መስማማት ይጠይቅ ነበር። ስለዚህ እንደዚህ እንደዚህ አይነት ውሳኔዎች ወስነዋል። ከዚያ ውጪ ግን የዳን አሽወርዝን ጉዳይ ግን ማንሳት ደግሞ ተገቢ ነው። እንደሚታወቀው ዳን አሽወርዝ ማንቸስተር ዩናይትድ በኖቲንግሃም ፎረስት ከተሸነፈ በኋላ ከስራቸው ተሰናብተዋል። አሁን እዚህ ጋር ነው ጥያቄው የሚነሳው። 5 ወር 159 ቀን ብቻ ነው በኃላፊነት ዳን አሽወርዝ የቆዩት። ዩናይትድ እሳቸውን ወደ ክለቡ ለማምጣት ወራት መጠበቅ ነበረበት። ከኒውካስል ጋር መጋፈጥ ነበረበት። ራሳቸው ሰር ጂም ራትክሊፍ ራሳቸው የኒውካስልን 20 ሚሊዮን ካልተከፈለን አቋም እየወጡ በብዙሃን መገናኛዎች ሲያብጠለጥሉ ነበር። ስለዚህ public affair ነበር እሳቸውን ከኒውካስል ወደ ማንቸስተር ዩናይትድ ለማምጣት የተደረገው ጥረት። ነገር ግን ከኃላፊነታቸው መሰናበታቸው አንዳንዶች እንግዲህ እየሰራ ካልሆነ ያ ኬሚስትሪ መሰናበት ነበረባቸው፣ ምን ይደረግ፣ እንደው ማንቸስተር ዩናይትድን ተጨማሪ ወጪ የሚጠይቅም ቢሆን የዩናይትድ ደጋፊዎችን ምን እየሆነ ነው ያለው የሚል ጥያቄ እንዲያነሱ የሚጋብዛቸውም ቢሆን፣ ነገር ግን ይህንን መረር ያለ ውሳኔ መወሰን ግዴታ ነበር። መስማማቱ ከሌለ ምን ይደረጋል ነው። አሁን የእንግሊዝ ፕሬሶች ይህንን በተመለከተ ብዙ ጽፈዋል እንደምታውቁት። አንደኛው ራሳቸው ሰር ጂም ራትክሊፍ እንደጠበቋቸው አልሆኑም ዳን አሽወርዝን። አንደኛ ግርማ ሞገስ የሏቸውም ይላሉ አሉ። Charismatic መሆኑ ትልልቅ ክለብ ውስጥ የ charisma ጉዳይ ቦታ እንዳለው ተደርጎ ይቆጠራል። ሁለተኛ ግን በኤሪክ ቴን ሃግ ላይ በያዙት አቋም ደስተኛ አልነበሩም። በዩናይትድ እንዲቆዩ ዋናው ምክንያት የነበሩት ዳን አሽወርዝ ናቸው ይላሉ። ይህንን ውሳኔ ማስተላለፍ መብት ስለነበራቸው ወይም የመጡት ለዛ ስለሆነ አንደኛው የሚጠቀሰው ምክንያት ነው። ሌላኛው የሚጠቀሰው እንኳን ያው ከ July 1st በኋላ፣ ከ July 1 በኋላ ስለነበረ እነዚህ ሰዎች በየክለቦቻቸው፣ ኦማር ቤራዳ በማንቸስተር ሲቲ፣ ደግሞ ዳን አሽወርዝ በኒውካስል የ gardening leave ይባላል። ወደ ማንቸስተር ዩናይትድ ከመምጣታቸው በፊት ከ July 1 በፊት ውሳኔ ማሳለፍ አይችሉም። ስለዚህ ሲመጡ ስለዘገዩ ሰውየው፣ እሳቸው ብቻ ሳይሆኑ ሌሎቹም ሰዎች ሲመጡ እንደዛ ስለነበር የዘገየው፣ ውሳኔ ለማስተላለፍ የሚሆን በቂ ጊዜ እና ስልጣን አልነበራቸውም የሚሉ አሉ። ከዛ ግን ከእሳቸው ጋር እንቆይ የሚለውን አቋም ከመያዛቸው ባሻገር ግን እንደ ጋሬት ሳውዝጌት እና ግራሃም ፖተር አይነት አሰልጣኞች እንዲመጡ ይፈልጉ ነበር። በዚህም አልጣማቸውም ራትክሊፍ እና እነዚህ ምክንያቶች ተደምረው ሰውየውን አሰናብተዋቸዋል። በወቅቱ ትልቅ ግርታ የፈጠረ ነበር። ምክንያቱም በዚህ ዘርፍ ብዙ የሚከበሩ ስለነበሩ፣ እሳቸውም በአደባባይ የመሰከሩላቸው ሰው ስለነበሩ እና ነገሩን በሁለት መንገድ ማየት ይቻላል። አንደኛው እንግዲህ ብዙ የተወራለት የ football structure ብዙ ከተነገረለት በኋላ ዋናው የዚህ መዋቅር አስኳል ይሆናሉ የተባሉት ሰው በዚህ ፍጥነት መነሳታቸውን ሰዎች ጥያቄ ያነሱበታል። ሁለተኛው ግን እየሰራ ካልሆነ ጨከን ብሎ መወሰን ያስፈልጋል ብለው ደግሞ በሌላ እንደው እንደ decisive ውሳኔ፣ እንደ ቁርጠኛ ውሳኔ የሚያዩት ሰዎች አሉ። ከወሰኗቸው ትልልቅ ውሳኔዎች አንደኛው ነው እንግዲህ ይሄኛው። ግን ሌላው ፍርሃትና ጥርጣሬ ግን ምንድነው? "Too many cooks in the kitchen" የሚሉት ነገር አለ። እነሱ ብዙ ሼፎች በዝተዋል። በማንቸስተር ዩናይትድ ራሳቸው ራትክሊፍ አሉ። የኢኒዮስ የ cycling ቡድን ሲመሩ የቆዩት ሰር ዴቭ ብሬልስፎርድ አሉ። ጆኤል ግሌዘር፣ አሁንም የግሌዘር ልጅ፣ ቀላል የማይባል ሚና አላቸው። ትልልቆቹ ውሳኔዎች ያለ ጆኤል ግሌዘር ይሁንታ አይፈጸሙም። ቤራዳ አሽወርዝ እስኪሄዱ ድረስ ለቤራዳ ተጠሪነታቸው የሆኑ እንደ ዊልኮክስ ቪቬል አይነት ሰዎች፣ ደግሞ የኢኒዮስ CEO ዦን ክሎድ ብላንክ፣ እነዚህ ሁሉ ሰዎች አሉ ውሳኔ በመስጠት ውስጥ እና "too many cooks" ይላሉ። የብዙ ሰው ድምፅ በዝቷል አሁን እና ይሄ ደግሞ የሀሳብ ወጥነት እንዳይኖር ያደርጋል እና ይሄ ትንሽ መተረማመስ አለ። በጣም ብዙ ሰው ነው አስተያየት የሚሰጠው እና ይሄ ትንሽ ያልተረጋጋ ነው የሚሉ ሰዎች አሉ። ከዛ በኋላም የዝውውር ስህተቶች ተፈጽመዋል። ያው አንዳንዶቹ በጊዜ ሂደት ሊሰሩ የሚችሉ ናቸው። ግን ክረምት ላይ ያመጧቸው አምስት ተጫዋቾች አንዳንዶቹ ጥሩ ተስፋ የሚያሳዩ ናቸው። ለምሳሌ ኡጋርቴ በመጨረሻ ጥሩ መጫወት ጀምረዋል። ሌኒ ዮሮ ተስፋ ያለው ተጫዋች ነው። ኑሰር ማዝራዊ ከፈራሚዎቹ ጥሩ ሊባል የሚችል ነው። ግን እንደ ዚርክዜ፣ ማታያስ ደሊት የወጣባቸው ገንዘብ እንደሚገባቸው ማሳየት አለባቸው። ግን እንደው እኛን ብዙ እኛ ሀገር ያለውን ደጋፊ ያን ያህል ባያሳስበውም እዛ ያሉትን ደጋፊዎች ግን ያስከፉ አንዳንድ ውሳኔዎችም ወስነዋል። ለምሳሌ አንደኛው የስቴዲየም የቲኬት ጭማሪ ነው። United We Stand ከተባለ አንድ ፖድካስት ጋር ቃለ ምልልስ ሲያደርጉ የተናገሩት ነገር እኛ ለስቴዲየም መግቢያ የምናስከፍለው ዋጋ ፉልሃም ከሚያስከፍለው እንዴት ያንሳል ብለው የውሳኔያቸውን ምክንያት አስረድተዋል። እና በእያንዳንዱ ውሳኔ popular መሆን አይቻልም፣ መቼስ ሁሌም ተወዳጅ መሆን አይቻልም። ደጋፊ የሚከፋበት ውሳኔ ማስተላለፋችን አይቀርም። ሁሉም ውሳኔ ሰው የሚቀበለው ይሆናል ማለት አይደለም አሉ። አሁን ትንሹ የስቴዲየም የመግቢያ ዋጋ የ season ticket የሚገዙ ሰዎች ትንሹ 66 ፓውንድ በጨዋታ ሆኖ ያው ከዛ በኋላ በአመት እና ግን ለጡረተኞችም ለሕፃናትም ማንም ሰው ከ66 ፓውንድ በታች አይከፍልም። ይሄ የዩናይትድ ደጋፊዎችን በተለይ ደግሞ mid season የተጨመረ መሆኑ፣ የውድድር ዘመኑ መሀል ላይ የተጨመረ መሆኑ አስከፍቷቸዋል ደጋፊዎችን። ከዛ ዩናይትድ ራሱ የሚወስናቸው ውሳኔዎች አሉ አይደለም። ለምሳሌ ቴንሃግና የእሳቸውን staff ለማሰናበት ከ11 ሚሊዮን ፓውንድ በላይ ከፍሏል። ሩበን አሞሪምና የሩበን አሞሪምን staff ከስፖርቲንግ ሊዝበን ለማምጣት ሌላ 10 ሚሊዮን ተከፍሏል። ይህንን ኦፕሬሽን ብቻ ለመፈጸም 21 ሚሊዮን ፓውንድ ተከፍሏል። ዩናይትድ በሚሰራቸው ስህተቶች እኛን የምንቀጣው፣ እኛንን ዋጋ የሚጨምርብን የሚል ስሜት አላቸው የማንቸስተር ዩናይትድ ደጋፊዎች። ይሄም አንድ ነጥብ ነው በሰር ጂም ራትክሊፍ እና በእሳቸው ኢኒዮስ የተወሰነ ግን በእንግሊዝ ያሉትን የማንቸስተር ዩናይትድ ደጋፊዎች ለተቃውሞ የጠራ ጭምር ውሳኔ ነበር የነበረው። ከዛ ውጪ 250 ሰዎች የተቀነሱበትም ውሳኔ እንደዚሁ አስከፍቷል። ምክንያቱም የአንድ ተጫዋች ደሞዝ እንኳን እነዚህ 250 ሰዎች በጋራ ከሚከፈላቸው የበለጠ ነው እና ይሄ በ food chain ኑ የታችኛው chain ላይ ያሉ ሰዎች እነሱ ላይ ነው ኢኒዮስ እየጨከነ ያለው። እንደ ካሰሚሮ ወይም አንቶኒ አይነት በሳምንት 200 ሺህ፣ 300 ሺህ የሚከፈላቸው ተጫዋቾች ከክለቡ የሚወጡበት መንገድ እስካሁን ድረስ የለም። ነገር ግን ታች ያሉት ዝቅ ያሉት ሰራተኞች 250 ሰራተኞች እንዲሰናበቱ ሆነዋል ብለው የሚያነሱ አሉ። አሌክስ ፈርጉሰንንም ከኃላፊነታቸው ማንሳት አንድ ጉዳይ ነው። እንግዲህ የማንቸስተር ዩናይትድ አምባሳደር ነበሩ። ይሄ የውድድር ዘመን ካለቀ በኋላ ከዚህ ሚናቸው ሰር አሌክስ ይነሳሉ። ይሄ የተደበላለቀ ስሜት ፈጥሯል። አንዳንዶቹ modern ማንቸስተር ዩናይትድ የአሌክስ ፈርጉሰን ስሪት ነው። የማንቸስተር ዩናይትድ ደጋፊዎች በሙሉ ዩናይትድን የደገፉት በአሌክስ ፈርጉሰን እና በእርሳቸው በሰሯቸው ቡድኖች፣ እርሳቸው ባመጧቸው ተጫዋቾች፣ እሳቸው ባሳኩት ስኬት በእሳቸው ምክንያት ነው እና ለእሳቸው ያንን ኃላፊነት መስጠትና ያንን ደሞዝ መክፈል እንደው ቢያንስባቸው እንጂ አይገባም የሚያስብል አይደለም የሚሉ አሉ። ዩናይትድ ኪሳራ ውስጥ የሚገባው አሁን ላለፉት 4-5 ዓመታት በተከታታይ ከስሯል። ለአሌክስ ፈርጉሰን 1.1 ነጥብ ምናምን ሚሊዮን ፓውንድ በመክፈሉ አይደለም፣ በነዛ የተሳሳቱ የአንቶኒ አይነት የዝውውር ውሳኔዎች ነው የሚሉ ሰዎች አሉ። የአሌክስ ፈርጉሰንን መነሳት ይጠሉታል ሰዎች፣ ወይም ጨከን ያለ ውሳኔ ነው የሚሉ ሰዎች አሉ። አንዳንዶቹ ደግሞ በቃ አንዱ ማንቸስተር ዩናይትድን ባለፈው ዓመት ወደ ኋላ የጎተተው ከአሌክስ ፈርጉሰን መሻገር አለመቻሉ ነው። መጥፎ ውጤት በመጣ ቁጥር ካሜራው የእሳቸውን ፊት ያሳያል፣ ሰር አሌክስ ፈርጉሰን ሲያዝኑ የሚያሳይ እና ያ ደግሞ ልክ እኔ አሰልጣኝ በነበርኩበት ጊዜ እንደዚህ የከፋ አልነበረም የሚል መልእክት ማስተላለፍ፣ እንዲህ አይነት መልእክት ነው የሚያስተላልፈው። ስለዚህ አዲሱ አሰልጣኝ ሁል ጊዜም በአሌክስ ፈርጉሰን ጥላ ስር ነው ያለው። ስለዚህ ማንቸስተር ዩናይትድ ከሳቸው መሻገሩ ግድ ነበር፣ ተገቢ ውሳኔ ነው። ጨከን ያለም ቢሆን ራሳቸው እንዳሉት እያንዳንዱ ውሳኔ popular አይደለም፣ ግን አስፈላጊ ነው ይላሉ። ስለዚህ ይህንንም እንደዛ የሚያዩት ሰዎች አሉ። በሁለት የተከፈለ አስተያየት ነው። ስለዚህ እነዚህን ውሳኔዎች እስካሁን ድረስ እነዚህን ትልልቅ ውሳኔዎች ኢኒዮስ አስተላልፏል። እናንተስ በየትኞቹ ውሳኔዎች ማንቸስተር ዩናይትድ ወደፊት የሚራመድ መሰላችሁ? በየትኞቹ ውሳኔዎች ደግሞ አሁንም ያው ነው የሚል ስሜት ፈጠረባችሁ?